ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን ክልላዊ መሰናዶዎችን እናቀርባለን። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። እየተስተዋለ የሚገኘው የኑሮ ውድነት ማህበረሰቡን ለከፋ ማህበራዊና ኢኮኖሚያዊ ቀውስ እያጋለጠ እንደሚገኝ የአሶሳ ከተማ ነዋሪዎች ገለጹ። አቡበክረስን ተጨማሪ አለው።
አስተያየታቸውን ለክልሉ ብዙኃን መገናኛ ድርጅት የሰጡ ነዋሪዎች እንደሚሉት በአሶሳና አካባቢዋ ለኑሮ አስፈላጊ የሚባሉ ምግብ ነክና ሌሎች የሸቀጣሸቀጥ አይነቶች ላይ ከጊዜ ወደ ጊዜ የተጋነነ የዋጋ ጭማሪ እየተስተዋለ እንደሚገኝ ጠቁመዋል።
ሁሉም ሽንኩርትም ዘይትም የረከሰ ነገር የለም በእውነት። እና ምን ማድረግ እንደምንችል አላውቅም። በቃ ነገሮቹ እጥፍ እጥፍ እየጨመሩ ነው። መፍትሄውም በቅርብ ጊዜ የሚገኝም አይመስለኝም። ምክንያቱም ተስፋ እያጣን ነው።
ከጊዜ ወደ ጊዜ almost በጣም እየከበደ ነው ያለው። በተለይ አሶሳ ላይ አይታችሁ በየቀኑ እንደሚጨምር ነገር እንጂ የቀነሰ ነገር የለም። Almost አይታችሁ በየቀኑ ዛሬ 20 ብር ያገኘውን ነገር ነገ አታገኘውም። በየቀኑ እየጨመረ ነው ያለው። ከላይም አሁን ሸቀጦች ይመጣሉ፣ ይቀንሳል ይባላል። የሚለጠፉ ነገሮች አሉ፣ ነገር ግን አይተገበሩም። እና ይሄ ደግሞ አይታችሁት ከሆነ የህብረተሰቡ ኑሮ ባለበት ነው። ሰራተኛው አይታችሁት ከሆነ የመንግስት ሰራተኛው ደሞዙ ባለበት በቆመበት ነው ያለው። ኑሮ ግን በየቀኑ እየጨመረ ነው ያለው። ተራ የምትሉት አሁን ሽንኩርት በአሁኑ ሰዓት 60 ብር ገብቷል። አስቡት። እና ያ ማለት አስቡት 1 ኪሎ ሽንኩርት 60 ብር ገዝተህ ቲማቲም ተራ የምትሉት ነገር የለም። ዱቄትም በዛው ልክ አሁን መንግስት የሚቀርቡ ነገሮች አሉ ተብሎ የሚታሰቡት እነሱም እንደፈለገ እንትን እየቀረቡም አይደለም። እና ገበያ ላይ ያለው ዱቄት ወደ ከ55 ብር በላይ ነው 1 ኪሎ ዱቄት። እና ገበያው በየቀኑ እየጨመረ እንጂ እየቀነሰ የምታይበት ነገር የለም። እንደው በምን መልኩ እንደሚስተካከል አላውቀውም። አሁን ሁሉም ታያለህ። ቲማቲም ለመነገድ I think ነዳጅ ምናልባት transportation ሊሆን ይችላል። ከዛ ውጭ ግን ገበሬው ጋር ያለው ነገር እንደዛ አይመስለኝም ከገበሬው ሲመጣ።
በንግዱ ዘርፍ የተሰማሩ አካላት ላይ የሚወሰደው አስተማሪ እርምጃ አለመኖር፣ የሚወሰዱ አስተማሪ እርምጃዎች አለመኖር ደግሞ ችግሩን ከዕለት ዕለት እየተባባሰ እንዲሄድ ምክንያት መሆኑን ተናግረዋል። ይህም ማህበረሰቡን ለከፋ ማህበራዊና ኢኮኖሚያዊ ቀውስ እያጋለጠው ይገኛልም ብለዋል። በርካታ ነጋዴዎች በሚለጥፉት የዋጋ ዝርዝር መሰረት እየሸጡ አለመሆናቸውንም ታዝበናል ነው የሚሉት ነዋሪዎቹ። የአሶሳ ከተማ አስተዳደር ንግድ ትራንስፖርት መምሪያ ኃላፊ አቶ ባበክር ሐሚድ በከተማዋ እየተስተዋለ የሚገኘውን የኑሮ ውድነት ለመቆጣጠር ግብረ ኃይል ተቋቁሞ አላስፈላጊ የዋጋ ጭማሪ የሚያደርጉ አካላት ላይ የእርምት እርምጃ እየተወሰደ እንደሚገኝ ተናግረዋል። ወደ ከተማዋ የሚገባው የምርት አቅርቦት ማነስና በተያያዥ ችግሮች ምክንያት ግን የሚስተዋለው የዋጋ ጭማሪ መኖሩን ጠቁመዋል። አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎችን ማህበረሰቡ ጥቆማ እንዲሰጥም አቶ ባበክር ጠይቀዋል። ሪፖርተራችን ስዩም እምቢያለ እንደዘገበው።
የአሶሳ ዩኒቨርሲቲ የ2014 አዲስ ገቢ ተማሪዎችን እየተቀበለ ነው። ተጨማሪ አለን። ዩኒቨርሲቲው በአሁኑ ወቅት በትምህርት ገበታቸው ከሚገኙ ከ5000 በላይ መደበኛ ተማሪዎች በተጨማሪ በ2014 የትምህርት ዘመን የተመደቡላቸውን ከ3200 በላይ ተማሪዎችን ቅድመ ዝግጅት በማጠናቀቅ እየተቀበለ እንደሚገኝ የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት ረዳት ፕሮፌሰር አበራ ባይሳ ተናግረዋል። ተማሪዎች ከመንገድ ላይ ጀምሮ አሶሳ እስኪገቡ ከዩኒቨርሲቲው ማህበረሰብና ከፌዴራል ባለድርሻ ተቋማት ጋር በመቀናጀት ቅድመ ሁኔታዎችን ሲያመቻች መቆየታቸውን የገለጹት ምክትል ፕሬዝዳንቱ ከተጠሩበት ቀን ቀድሞ የመጡትን ጨምሮ አብዛኛዎቹን ተማሪዎች እየተቀበሉ መሆኑን ገልጸዋል። ከተማሪዎች አቀባበል እስከ ምዝገባና ወደ የመኝታ ክፍላቸው ለመመደብ የተለያዩ ኮሚቴዎች ተደራጅተው እየሰሩ እንደሚገኝ የገለጹት ደግሞ በዩኒቨርሲቲው የአዲስ ገቢ ተማሪዎች ዲን ረዳት ፕሮፌሰር ፍሬህይወት ደረሰኝ ናቸው። በዩኒቨርሲቲው የአስተዳደርና የተማሪዎች አገልግሎት ምክትል ፕሬዚዳንት ዶክተር መልካሙ ደሬሳ በበኩላቸው ተማሪዎች ያለምንም እንግልት ወደ የተመደቡባቸው የትምህርት ክፍሎች እንዲገቡና አስፈላጊውን አገልግሎት እንዲያገኙ ሙሉ ዝግጅት መደረጉን አስረድተዋል። የዩኒቨርሲቲው የተማሪዎች ህብረት ፕሬዝዳንት ተማሪ ኃይለ ሚካኤል ታያቸውና ሌሎች ነባር ተማሪዎች አዲስ ተማሪዎችን ለመቀበል ዝግጅት በማድረግ በደስታ እየተቀበሏቸው መሆኑን ነግረውናል።
አዲስ ገቢ ተማሪዎች በበኩላቸው ምንም እንኳን በሀገር ደረጃ በነበሩ የጸጥታ ስጋቶችና ተያያዥ ጉዳዮች የተወሰነ ስጋት ቢፈጥርባቸውም በመጡባቸው መንገድና ወደ ግቢ ሲገቡ ስጋታቸው በመወገዱ ልዩ ደስታ እንደፈጠረባቸው ተናግረዋል። እስከ ግንቦት 17 2014 ዓመተ ምህረት እየተደረገ ባለው የአዲስ ተማሪዎች ምዝገባ ከአሶሳ ዩኒቨርሲቲ ማህበረሰብ ከተዋቀረው ኮሚቴ ባሻገር የአሶሳ ከተማ የሀገር ሽማግሌዎች፣ የዙምባራ ባህላዊ የሙዚቃ መሳሪያና ሌሎችም መርሃ ግብሮች የአዲስ ገቢ ተማሪዎችን ወላጆችና ተማሪዎችን አቀባበል ሂደት እያደመቁት ይገኛል። ነዳጅ የለም በሚል ምክንያት ለተጋነነ ትራንስፖርት ወጪ መዳረጋቸውን የሸርቆሌ ወረዳ ነዋሪዎች ገለጹ። ጣሰው እጀታ ዝርዝሩ እንደሚከተለው ያቀርበዋል።
የሸርቆሌ ወረዳ ነዋሪዎች እንደሚሉት ጠያቂ የሌላቸው አሽከርካሪዎች ማህበረሰቡን የተጋነነ የትራንስፖርት ወጪ እንደሚያስከፍሉ ገልጸዋል። አሽከርካሪዎች ነዳጅ የለም በሚል ምክንያት ማህበረሰቡን ከታሪፍ ውጪ የሚያስከፍሉበት ክፍያ የወረዳው ማህበረሰብ ለማህበራዊና ኢኮኖሚያዊ ችግሮች እንዲዳርግ ምክንያት እየሆነ ነው ብለዋል። የሚመለከታቸው አካላት ተገቢውን ክትትልና ቁጥጥር ማድረግ ካልቻሉ ማህበረሰቡን ለከፋ ችግር ይዳርጋል ነው ያሉት ነዋሪዎቹም። የሸርቆሌ ወረዳ ምክትል አስተዳዳሪ አቶ ሀምደኒል ኢብራሂም በበኩላቸው ለወረዳው እንዲመጣ የሚጠየቀው የነዳጅ መጠን እየመጣ ባለመሆኑ ምክንያት ችግር ውስጥ መግባታቸውንም አስታውቋል። የቤንሻንጉል ጉሙዝ ክልል ንግድ ኢንዱስትሪ ቢሮ ምክትል ኃላፊ አቶ ከማል መሐመድ አሊ እንዳሉት በየወረዳዎቹ ህጋዊ ፍቃድ አውጥተው በነዳጅ ችርቻሮ ንግድ የተሰማሩና በሌሎች በስራ ዘርፎች የተሰማሩ አካላት ከወረዳዎቹ ይዘው በሚያመጡት ድጋፍ ደብዳቤ የሚቀዱት ነዳጅ ጥቁር ገበያ ውስጥ የሚያስገቡ መኖራቸውን መፈተሽ ይገባልም ብሏል። ወደ ክልሉ የሚገባው ነዳጅ ካለው ፍላጎት ጋር የማይመጣጠን ቢሆንም የሚመጣው ነዳጅ በህገወጥ መንገድ ገበያ ውስጥ እንዳይገባ ጥብቅ ቁጥጥር እየተደረገ ይገኛልም ብሏል። ማህበረሰቡ በህገወጥ መንገድ ወደ ጥቁር ገበያ ውስጥ ነዳጅ እንዲገባ የሚሰሩ አካላትን እንዲጠቁምና ህግ የበላይነት እንዲረጋገጥ እንደሚሰራም ተናግሯል። ሪፖርተራችን ስዩም እምቢያለ እንደዘገበው።
በበጀት ዓመቱ እስካሁን ከኮንትሮባንድ ንግድ እንቅስቃሴ ከ10 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን በኢትዮጵያ ጉምሩክ ኮሚሽን የአሶሳ ቅርንጫፍ ጽሕፈት ቤት አስታወቀም። ቅርንጫፍ ጽሕፈት ቤቱ በአዲስ ለተዋቀረው አብራሞ ወረዳም በኮንትሮባንድ መከላከልና ቁጥጥር ዙሪያ የግንዛቤ ማስጨበጫ መድረክ አካሂዷል። ታከለ ፈረደ።
በውይይት መድረኩ የአሶሳ ጉምሩክ ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ሙስጠፋ ያዘኔ እንዳሉት አብራሞ ወረዳ በሰሜንና በደቡብ ሱዳን ጋር አዋሳኝ ከመሆኑ የተነሳ በአካባቢ የሚኖሩ የጸጥታ አካላት አመራሮች እና ሌሎች ማህበረሰብ ክፍሎች ግንዛቤ እንዲኖራቸው ያለመ የውይይት መድረክ እንደሆነ ነው የተናገሩት። በክልሉ በኩርሙክና በጊዘን ጠረፍ በሮች በጸጥታ አካላት በተደረገው ቁጥጥርና ክትትል በህገወጥ መንገድ የተለያዩ ኮንትሮባንድ ዕቃዎች ሊወጡና ሊገቡ ሲሉ መያዝ መቻላቸውን ተናግረዋል። በኩርሙክ ጠረፍ በር በኩል ከሀገር ሊወጣ ያለውን ግምቱ 100,000 ብር የሚሆን የአሜሪካ ዶላር መያዝ መቻሉን የጠቆሙት አቶ ሙስጦፌ በተመሳሳይ 100 ግራም ወርቅ በቁጥጥር ስር ውሎ ገቢ መደረጉን ጠቁሟል። በኮንትሮባንድ ንግድ መከላከልና የህገወጥ ቁጥጥር ስራ በበጀት ዓመቱ እስካሁን ከ10 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን ስራ አስኪያጁ ተናግረዋል። የኮንትሮባንድ ንግድ በመከላከል የሀገሪቱን ብሎም የክልሉን ኢኮኖሚ ለማሳደግ በሚደረገው ጥረት ውስጥ የጸጥታ አካላትና ሁሉም ባለድርሻ አካላት ተሳትፎ ይጠበቃል ብሏል አቶ ሙስጦፌ። በውይይት መድረኩ መነሻ ጽሑፍ ያቀረቡት በቅርንጫፍ ጽሕፈት ቤቱ የሕግ አገልግሎት ቡድን መሪ አቶ አለሙ ያደሳ የኮንትሮባንድ ንግድ መስፋፋት ሕጋዊ ነጋዴዎችን በማጥፋት የሀገሪቱን ኢኮኖሚ ከመጉዳት ባለፈ ፈዋሽነታቸው ያልተረጋገጡ መድኃኒቶች ወደ ሀገር ውስጥ ሲገቡ በዜጎች ሕይወት ላይ ጉዳት ያስከትላሉ ብሏል። የውይይቱ ተሳታፊዎች በበኩላቸው የኮንትሮባንድ ንግድ በአንድ ሀገር ላይ የሚያስከትለውን ኢኮኖሚያዊ ተጽዕኖ ለመከላከል ከዚህ ቀደም እየሰሩ ቢሆንም አሁን በተፈጠረላቸው ግንዛቤ ስራውን ይበልጥ አጠናክሮ የሕግ የበላይነት እንደሚያስከብሩ ተናግረዋል።
የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።